Hello፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህመድ ነኝ፣ አህመድ አማሃርሽ ቱቢ፣ አዲስ ለሆናችሁ ማለት ነው። ዛሬ የመጣሁት አንድ ወንድሜ YouTube ላይ ጽፎልኝ ነበርና እንዴት አድርገን ነው መሪ መያዝ የምንችለው ወይም Lenkrad ይባላል በጀርመንኛ። ይሄ ማለት ነው መሪ እንዴት አድርገን መያዝ እንችላለን፣ እንዴት ማዞር እንችላለን ምናምን ብሎኛል። ከዛ ውጭ ደግሞ ስለ ፈተናዎች ምናምን ጠይቆኝ ነበር። ፈተና ምን ምን መጠንቀቅ አለብን፣ ስለዚህ እስኪ ብትደግምልን ምናምን ብሎኝ ነበር። ለመጀመሪያ ጊዜ ስለ ፈተናዎች ምናምን አውርጄ ነበር YouTube ላይ እና ዛሬ በድጋሜ መጥቻለሁ። ስለዚህ መጀመሪያ መኪና ስንገባ ማለት ነው፣ መኪናው ስንገባ መጀመሪያ እናስተካክላለን ወንበሩን ማለት ነው። ስፖኬ እናስተካክላለን፣ የ Innenspiegel፣ Außenspiegel እናስተካክላለን። ከዛ በኋላ Kupplung ወይም እንትን ማለት ነው፣ ይሄ ማለት ነው መሀል ላይ ነው ያለው። አሁን መሀል ላይ ከሆነ ምንም ፍሪሲዮን ወይም Kupplung መጫን አያስፈልገንም። ግን አንድ ላይ ከሆነ ደግሞ ፍሪሲዮን ተጭነን ሞተር እናስነሳለን ማለት ነው። ስለዚህ አንድ እጃችን እንደዚህ ይሆናል እዚህ ላይ እና እንደዚህ ነው የምናደርግ ስናዞር ማለት ነው። መሪ እንደዚህ ነው የምናደርግ። አያችሁት አይደለ? እጃችን ይሄ አብሮ የሚዞረው። አንዳንዶቹ እንደዚህ እንደዚህ የሚያደርጉት ነገር አሉ። እንደዚህ እንደዚህ ያደረጉ፣ አንዳንዶቹ እንደዚህ እንደዚህ ያደረጉ መኪናውን ራሱ ይጎዱታል። ብዙ እኔ ልብ ብዬ አይቻለሁና ስለዚህ ስታዞሩ በቃ እንደዚህ ነው የምታደርጉት አለ አይደለ? እንደዚህ አያያዝ ማለት ነው። በቃ በቀላሉ እናነሳለን። እዚህ ጋር ወደ ኋላ ለምሳሌ አሁን ልሄድ ወደ ኋላ፣ አያችሁት አይደለ? አሁን ወደፊት እንሂድ። በቃ ምንም እንትን አያስፈልግም። አያችሁት አይደለ? በቃ እንደዚህ ነው በቀላሉ ማለት ነው። ምንም ነገር እንትን አይጠበቅብንም። ለጀማሪዎች እዚህ ላይ ስትነዱ መኪና ማለት ነው፣ ለመጀመሪያ ጊዜ የምትነዱ ከሆነ ስታዩ መንገድ ስትወጡ ማለት ነው 100 ሜትር ማየት አለባችሁ። 100 ሜትር ካያችሁ፣ 100 ሜትር ስታዩ አይናችሁ አይዞርም። Okay፣ አይናችሁ አይዞርም። 100 ሜትር ማየት አለባችሁ። ግን እዚህ ቅርብ የምታዩ ከሆነ ራሳችሁ ይዞራል፣ አይናችሁ ይዞራል። ስለዚህ እንዴት እየሄዳችሁ እንደሆነ እናንተ እንደዚህ ቀጥ ብለን መሄድ ያስቸግራል። ግን ርቀት ለምሳሌ ትንሽ ራቅ ብለን እንደዚህ 100 ሜትር የምናይ ከሆነ በቃ በትክክል ቀጥ ብለን እንሄዳለን ማለት ነው። ተራዳና። ስለዚህ ይሄን ይመስላል ስለ መሪ ምናምን። የሚቀጥለው ደግሞ ስለ ፈተናዎች ነው። ፈተናዎች ደግሞ መጀመሪያ ሞተር ላጥፋ መሰለኝ። ያው ስለ ፈተናዎች ከዚህ በፊት እንደተናገርኩት ማለት ነው፣ የቃል ጥያቄ የምትጠየቁት ያው ጀርመን ላይ ይሄ ፍሬቻ፣ አራቱ ፍሬቻ አለ አይደለ? የአደጋ ጊዜ ማለት ነው። ይሄ የምናበራው ይሄን አሳየኝ ምናምን ይላል። ከዛ ውጭ ደግሞ እንትን ትጠየቃላችሁ ማለት ነው። ለምሳሌ ሞተርና አስነሳና ይሄ የመስታወት ማጠቢያው ማለት ነው አሳየኝ ይልሃል ማለት ነው። Okay። ከዛ ውጭ ደግሞ ክላክስ ደግሞ አሳየኝ የት እንዳለ ይልሃል። አሳየኝ ካለክ ታሳየዋለህ ማለት ነው። ከዛ ውጭ ደግሞ ሌሎች ደግሞ አሉ ሌሎች ጥያቄዎች፣ ለምሳሌ እንደ ጎማዎች፣ የጎማዎች ውፍረት፣ የጎማዎች ንፋስ ስንት እንደሚገባ። ስለዚህ አብራችሁ ጠብቁኝና እነሱን አሳያችኋለሁ ማለት ነው። እና እዚህ ጋር እንደምታዩት እዚህ ማለት ነው የመኪናው ንፋስ ስንት እንደሚገባ ማለት ነው። እዚህ ላይ ያለ ማለት የመኪናችሁ ንፋሱ ጎማው ስንት እንደሆነ እዚህ ጋር ትነግሩታላችሁ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ማለት ነው ምን ይሆናል? ይሄ ዘይት አለ አይደለ? ዘይት እንዴት ማወቅ እንችላለን ምናምን ብሎ ይጠይቃችኋል ማለት ነው። ዘይት ማለቁን ወይም ዘይትን መጨመር እንዳለበት እንዴት ማወቅ እንችላለን ብሎ ይጠይቃችኋል ፈተና ላይ ማለት ነው። የቃል ጥያቄ ነው እዚህ ላይ። ስለዚህ እሱን ደግሞ አሳያችኋለሁ፣ ጠብቁኝ። እንደነገርኳችሁ ማለት ነው ዘይት እንዴት ማወቅ እንችላለን። እዚህ እንደምታዩት እችን ቢጫዋን ማለት ነው እችን እናወጣታለን። አውጥተን እንሞክራለን ማለት ነው። መጀመሪያ እናጸደዋለን፣ እንደዚህ አጽድተን እናስገባለን። እንደገና መጀመሪያ ከማስገባታችን በፊት እዩት። እዚችን ቀዳዳ አለች አይደል? እቺ ቀዳዳ አለች። አንዳንዱ እዚህ ጋር minimal maximum ይላለው። የኔ ግን ሁለት ቀዳዳ ነው ያለው። እዚህኛው ጋር ከደረሰ፣ እዚህ ከደረሰ በቃ እስከዚህ ከሆነ ዘይቱ ምንም አያስፈልገንም። እዚህ በታች ከሆነ ግን፣ ከዚህ በታች ከሆነ ስለዚህ ዘይት ያስፈልጋል ማለት ነው። እናስገባለን፣ እናያለን። አሁን እናስገባለን። እንደምታዩት አያችሁት አይደለ? ዘይቱ የት እንዳለ በትክክል ነው ያለ፣ ምንም አያስፈልገውም። አሪፍ ነው ያለ ማለት ነው። ዘይት አያስፈልገንም። ይሄን ይመስላል። በጀርመንኛ ለምትጠየቁ ልጆች Ölmesser ይባላል፣ የዘይት መለኪያ። ይኸው እንግዲህ Messer ያው በአማርኛ ከተረጎምነው፣ በአማርኛ ከተተረጎመ Messer ማለት ያው ሜትር ማለት ነው። ግን ለማንኛውም ዋናው እናንተ እንድታውቁ የፈለግኩት Ölmesser ይባላል በጀርመንኛ፣ ምናልባት ከጠፋችሁ ማለት ነው። የዘይት መለኪያ ማለት ነው። አውጥታችሁ አጽድታችሁ እንደገና ታስገቡታላችሁ። ከዛ በኋላ minimal ከሆነ ያስፈልጋል ማለት ነው። Maximal ከሆነ ደግሞ it's okay ማለት ነው፣ አያስፈልገውም። እና ይሄን ይመስላል። ያ እንግዲህ ሌላ ጥያቄ ካላችሁ ደግሞ እንትን በሉኝ። አንዲት ነገር ረሳው መሰለኝ ስለ ጎማ ማለት ነው። ጎማ 1,6 ይባላል። የጎማ እንትን ይሄ ማለት ነው እንደምታዩት። ለማንኛውም እዚህ በዚሁ አጋጣሚ መንጃ ፈቃድ ያላችሁም ላስታውሳችሁ፣ አንድ ጎማ ማለቁና አለማለቁን ለማወቅ እንደምታዩት ይሄ ማለት ነው። የዚች መስመር አለች አይደለ? ልክ በዚህ ልክ ከሆነ ይሄ ማለት ነው እንደምታዩት ይሄ በሙሉ ካለቀ እዚህ ከደረሰ ጎማ አልቋል ማለት ነው። Okay፣ አሁን ወደ ተፈታኞች ልመለስ ማለት ነው። ይሄ የዚህ እንትን ማለት ነው ፍጥነት እቺ ሜትር አለች አይደለ? 1,6 ትባላለች ከጠየቃችሁ ማለት ነው። 1,6 ብላችሁ ትመልሳላችሁ። ይሄን ይመስላል እንግዲህ ሌላ ጊዜ እስክንገናኝ ድረስ ቻው ቻው። በቃ ይሄን ይመስላል ማለት ነው። ኢንሻአላህ ስለ ፓርክ ደግሞ በቅርብ ጊዜ አሳያችኋለሁ በፈጣሪ ፈቃድ ማለት ነው። ኢንሻአላህ ስለ ፈተናዎች ያልገባችሁ ነገር ካለ እንግዲህ ጻፉልኝ፣ comment አድርጉ። ለተጨማሪ ቪዲዮ የተለያዩ ቪዲዮዎች Amharic Tube ብላችሁ YouTube ላይ ጻፉ፣ ይመጣላችኋል። የተለያዩ ቪዲዮዎች አሉ፣ ገብታችሁ እዩ። ኢንሻአላህ ትጠቀሙ ይሆናል ብዬ ተስፋ አደርጋለሁ። እና ቻው፣ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።